ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ቆያችሁ? ይህ የእስክስታና የዋሽንት ቻናል ነው። በዚህ ቻናል ላይ ብዙ ነገሮች እንደምትማሩ፣ እውቀትን እንደምትጎበኙ ባለሙሉ ተስፋ ነኝ በግሌ። ምክንያቱም በአንድ ድንጋይ ሁለት ወፍ ነው ይህ ቻናል። ለዚህ ቻናል ላይ አዲስ የሆናችሁ subscribe በመንካት የደወሏን ምልክት በመጫን ቤተሰብ ይሁኑ። ምክንያቱም የእስክስታም ሆነ የዋሽንት የሙዚቃ ስልቶችን የኢትዮጵያ ብቻ የሆኑትን ለእናንተ ለማድረስ ተደራሽነት ስናደርግ ወዲያውኑ የ notification ወይ ደግሞ የአሳውቂ ምልክት ይደርስላችኋል ወይም ይገባላችኋል እና የዛን ጊዜ ወዲያውኑ ፈጥናችሁ ከትምህርቱም እና ከመረጃው ወዲያውኑ ተቋዳሽ ትሆናላችሁ። Subscribe በማድረግ ቤተሰብ ይሁኑ። ከወደዳችሁ ደግሞ like አይረሳ። ታዲያ ምን ትጠብቃላችሁ? እናንተ ብቻ ለጓደኞቻችሁ ደግሞ ለዘመድ ለአዝማዶቻችሁ፣ ለልጆቻችሁ፣ ለእናት ለአባት፣ ለወንድሞች ሁሉ ለምትወዳቸው ወገኖቻችን በሙሉ share በማድረግ ይሄንን ቻናል ያሳድጉት። በነገራችን ላይ ይህ ቻናል እንዲያድግና ይህ ቻናል እንዲሰፋ ወይም ደግሞ ለእናንተ በጥሩ color ና በጥሩ ካሜራ እንዲቀርጽና ወይ ደግሞ በጥሩ ምስል ከድሮ በተሻለ እንዲና ወደ እናንተ እንዲቀርብ ያደረገላችሁ ታላቁ ወንድሜ ከሚኒሶታ እሸቱ ጌታቸው፣ በቅጽያ ስሙ እኔ በምጠራው ሽኩሪ እና እንዲሁም ውድ ባለቤቱ ሀገሬን እና ልጆቹን ሁሉንም ከእሸቱ ጋር በመተባበር ይህን እንደናንተ ደስ የሚል ጥራት ያለውና ቆንጆ ድምፅ እንዲተላለፍላችሁ እንድትማሩ ብለው ትልቅ ስፖንሰር አድርገው ለእናንተ ጀባ ብለዋቸዋልና ከልብ አመሰግናለሁኝ። እኔም እናንተም እንግዲህ በደንብ እንማማራለን ብዬ አስባለሁኝ። ዛሬ በቀደም ከቀጠለው ጭውውታችን ነው። ዛሬ ዋሽንት ብቻ ሳይሆን ዛሬ የምንናገርበት ነገር ነው። ምንድን ነው? ባለፈው የጀመርነው ስለ ኢትዮጵያ art፣ ኢትዮጵያ art እንዴት መጣ፣ እንዴት የት ነው ያለው፣ መጀመሪያ ምን ከየት አግኝታችሁት ነው፣ ውዝዋዜ እንዴት ተማራችሁት ለሚለው በዛ ትንሽ እየተወያየን ነበረ። ያው ትንሽ ሰፋ አድርገን እንድናየው ብዬ ነው። እንዳልኳችሁ የኢትዮጵያ መልክዓ ምድር ሁለት አይነት ሰዎች አሉ፣ ወይ ደግሞ ሁለት አይነት category አለ። በምንድን ነው የምንገልጸው? Category ስላችሁ ሁለት አይነት ሰው ሴት ወንድ እንዳትሉኝ፣ እሱ ወይ ደግሞ ቀይ፣ ጥቁር፣ አጭር፣ ወፍራም፣ ረጅም አይደለም። እሱ ሳይሆን አርሶ አደርና አርብቶ አደር ናቸው። በአጠቃላይ ኢትዮጵያ ውስጥ ያለ ነው ሁላችንም በሰሜንም በደቡብም በምዕራብም በምስራቅም በአራቱም አቅጣጫ ስንሄድ አርሶ አደርና አርብቶ አደር ነው የሚበዛው ያለው በአጠቃላይ ማለት ይቻላል። ሁላችንም የምናውቀው ነው። አንዱ ጋር አርብቶ አደር ነው፣ አንደኛው ጋር ደግሞ አርሶ አደር ነው። የኢትዮጵያ ኑሮ በአጠቃላይ so የዛን ህይወት የዛን የደስታም ሆነ በሀዘን ውዝዋዜ ወይም ደግሞ ሙዚቃ በነገራችን ላይ አሸሸ ገዳሜ ወይ ደግሞ ለጭፈራ ብቻ አይደለም የምንጠቀምበት፣ ለጭፈራ ወይ ደግሞ ለመዝናኛ ብቻ አይደለም፣ ለቅሶ ላይም አለ። ደረት እየተመታ በ rhythm እየተመታ ደረት እያለ እናቶቻችን እያሉ ፊታቸውን እየነጩ እንደሚያደርጉት ሀዘን ላይ አለ በተለያዩ ክልሎች። ስለዚህ ምን ለማለት ፈልጌ ነው? በአራቱም አቅጣጫ እንዳልኳችሁ አርብቶ አደርና አርሶ አደር እንዳለ ይሄንን ነው ወደ ሙዚቃዊ ስልት ያመጡት እናት አባቶቻችን የጥንት የጦቶቹ የእነሱን ነው እኛ ተከትለን ያመጣ ነው እንጂ ማንም ልክ እንደ curriculum ተፈጥሮለት ውዝዋዜ ይሄ እኮ የኩናማ ጨዋታ ነው፣ ይሄ እኮ የሀዲያ ነው፣ አንገት እንደዚህ እንደዚህ የሚለው እኮ ሀዲያ እንደዚህ ነው፣ አይ ይሄ እኮ የባሌ እንትን ነው የጅማ ነው፣ ወይ ደግሞ ጉራግኛ እኮ እንደዚህ የሚቀዘፈው እንደዚህ ነው ብሎ ያስተማረን የለም። ወይ ደግሞ በ curriculum ላይ የተጻፈ ወይ ደግሞ በ website ላይ የተጻፈ ነገር ምንም ነገር የለም። ማናችሁም search ብታደርጉ የተጻፈ የትኛውም ምሁር የትኛውም ማንኛውም search አድርጎ የጻፈው ማንም የለም። አልተማርንም። ግልጽ ነው። ግን ከእናት ከአባቶቻችን ሲወርድ ሲዋረድ የመጣው ከጥንት የመጣውን ነው እኛ በ choreography እያሳመርን እየቀመርን። አሁን ለምሳሌ ሌላ ምሳሌ መስላችሁ አንድ ቀላል ምሳሌ፣ አንድ ሽሮ ብቻ ከምበላ በሽሮዋ ላይ የሆነች ጎመን ነገር ብጨምርባት ከጎመኑ አጠገብ ደግሞ የሆነች ቲማቲም ወይም ደግሞ የሆነ ነገር ብጨምርባት variety ያለው ማለት ነው። So አንድ ምግብን ከምመገብ፣ አንድ ምግብን ብቻ ተመግቤ ከመሄድ ለ variety መጀመሪያ አይን የሚበላው፣ ስለዚህ የተለያዩ ነገሮች አሉት ማለት ነው። እዚህ ጋር አረንጓዴ ጎመን አለ፣ እዚህ ጋር ደግሞ ቀይ ነገር ቲማቲም ነገር አለ። You see, so ያንን ውዝዋዜ ጎጃም ብቻ እንቅጥቅጥ ብቻ ከሚሆን ወይ ደግሞ እንትን ብቻ ከሚሆን ለምን እንደዚህ አናደርገውም? ዘነፍ ዘነፍ፣ ግልጽ ነው አለ። ከዛ የሴቶቹ ፀጉር እኩል እንደዚህ ሲሄድ በ choreography እንደዚህ እንደዚህ ሲራመድ ወይም እንደዚህ ስንሰራው አንድ አይነት ስራ ነው የምንሰራው። So ለእይታም አይሰለችም፣ ይጣፍጣል፣ ያምራል። እንደዚህ ጎንበስ ቀና እያልን ስንሰራ፣ ጎንበስ ቀና እያልን ስንሰራ አንድ አይነት ሲሆን climax ኡን ጠብቆ ወጣ ውረድ ሲል፣ ከፍ ዝቅ ከፍ ዝቅ ሲል፣ እንደዚህ ዘነፍ ዝፍ ግራ ቀኝ ዘንበል ዘንበል ሲል ያምራል። አንድ አይነት ብቻ ከሚሆን ነው። እሱም ያምራል፣ ግን እንዳይሰለች ነው choreography የጨመርንበት በአሁን ላይ ተሻሽሎ የመጣው ማለት ነው እንጂ ተበላሽቶ አይደለም። ሌላው ባለፈው መስዬላችኋለሁ። በምንጃር በተለያዩ ክፍለ ሀገራት በእኛ በኢትዮጵያ ብቻ እንዳልኳችሁ አርሶ አደርና አርብቶ አደር እንደመሆናችን መጠን ምንጃሮች እንዳልኳችሁ ምንጃር ላይ መጀመሪያ ይታረሳል። መሬቱ ይታያል። ይሄ በቃ ይሄ የኔ አካባቢ ነው፣ ከዚህ ጀምሮ ማርሰው ይላል። ወንፈል ወይ ደግሞ የህብረት ስራ ይባላል። ህብረት አብሮ ነው የሚሰሩት። ዛሬ የኛ መሬት ከታረሰ ነገ ደግሞ የአንዱ ጓደኛ ተረኛ ነው የሚታረስለት። ቀጣይ ደግሞ ልክ እንደዛ እየታለ ይሄዳል ማለት ነው። So ይሄ ማለት ምን ያህል የተያያዘ chain አላቸው። በአጠቃላይ የኢትዮጵያ ህዝቦች አንድ ላይ ሲኖሩ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ከምባታ ነው፣ ወላሞ ነው፣ የለም። አንድ አካባቢ ሲኖሩ ተጋግዞ የሚሄዱበት ባህል የድሮም የነበረ የሰነበተና አሁንም ያለ ነው። ግልጽ ነው። So የዛን ነው ወደ ውዝዋዜ ያመጣ ነው። የዛን አብሮነት የሚሰሩበትን፣ በአብሮነት የሚኖሩበትን የውዝዋዜ ስልት ወይም ደግሞ ይቅርታ የጋራ ስራቸውን ነው ወደ ውዝዋዜ ያመጣ ነው። ያንን በህብረት ለምሳሌ የኔን እርሻ ዛሬ የሚታረስ ከሆነ ስለዚህ የኔ ባለቤት ወይም የኔ እናት የኛ እርሻ ስለሚታረስ ምን ታደርጋለች? እንጀራ ጋግራ፣ ወጥ ሰርታ፣ ሁሉ ነገር አዘገጃጅታ በአገልግል ሆነ በትሪ ይዛ ትመጣለች። የት? እርሻ ቦታ። እርሻ ቦታ ይዛ ትመጣለች ማለት ነው። እርሻ ቦታ ይዛ ስትመጣ እኛ እያረስን የምናርሰው ምንድነው? በተለያየ ዘፈን ነው። ሁሉም የፈለገውን ስሜት እየጨረሰ እየዘፈነ ይጨፍራል፣ ይዘፍናል። ለምን ሞቅ እያለ ደስ በሚል mood ለመጨረስ፣ ለመስራት፣ በቶሎ እንዲጨርስ ማለት ነው። ያንን እያደረገ እያለ ከዛ ይታረሳል። የሚያርሰው ያርሳል፣ ከኋላ የሚጎለጉለው እየጎለጎለ፣ ሶስተኛው ደግሞ ዘር እየረጨ ይሄዳል ማለት ነው። ዘር እየረጨ ይሄዳል። ከዛ በኋላ ያው እንደ ሂደት ላሳጥርላችሁና ይበቅላል። ሲበቅል ደግሞ ከዛ ምንድን ነው አሁን ደግሞ ያ ህብረተሰብ ደግሞ የነበረው ይመጣል። አሁንም ያጭዳል፣ እኩል እኩል ያጭዳሉ። አንዱ ያጨደውን ሌላ ቀጣይ ምን ያደርጋል ደግሞ? ክምሩን ይሰበስባል። You see ምን ያህል አይነት ትስስር እንዳለው። የተዘራው በቀለ፣ የበቀለውን ታጨደ፣ የታጨደው ደግሞ ይሰበሰባል፣ ይከመራል፣ ክምር ላይ ይከመራል። ከዛ በኋላ ይወቃል። ግልጽ ነው። ወንዶች ይወቃሉ ማለት ነው። ከወቁ በኋላ በመንሽ፣ አሁን ለምሳሌ የምነግራችሁ የምንጃር ነው። ሌላውም እንደዛ የተለያየ ብሔረሰብ፣ የተለያየ ብሔር ብሔረሰቦች የራሳቸው እንትን አላቸው እና ከዛ በመንሽ ይነሳል። በመንሽ ምናምን ምንድን ነው ምን ያህል ብልሃት እንዳላቸው የድሮ አባቶቻችንና እናቶቻችን እዚህ ጋር እየተመለከታችሁ ወይ ደግሞ አስተውሉ። ምን ያደርጋሉ? በመንሽ እህሉን ያነሱትና በመንሽ እህሉን እያነሱት እንደዚህ ያደርጋሉ። በመንሹ ማለት ነው። ሲያደርጉት እህሉ ከነፋስ ወይም ገለባው፣ እህሉ ከገለባው ይለያል በንፋስ። ከዛ ደግሞ የቀረውን እንክርዳድ ምናልባት ውስጥ የቀረ ካለ ደግሞ እናቶች ምን ያደርጋሉ? ደግሞ የተወቃውን እህል ደግሞ በሰፌዳቸው ዛቅ ያደርጉና።
እኛ እኮ ተበላሽቶ በፊት እኮ ሶስት ክር ነበረ ብሎ ያስቀመጠ እንትንም የለም። So ሲመጣ ከድሮ ከእናቶቻችን ሲመጣ ሲወርድ ሲዋረድ ከአባቶች ከእናቶቻችን ከጥንት ከእነሱም በፊት በሀዘንም ሆነ በደስታ እንዲሁም ደግሞ ሀገራችን ስትወረር ዘራፍ እያሉ ስሜት ቀስቃሽና ወኔን አነሳሺ ሙዚቃዎችን እያቀረቡበት የነበሩት እነ እምቢልታ፣ እነ በለከት፣ እነ መለከትና እነ ጨንጨዝያ፣ እነ ዋሽንት፣ እነ ክራር፣ እነ ማሲንቆ የዛን ጊዜ ሲጠቀሙበት የነበረው ወኔ ቀስቃሽ ሙዚቃዎችን ሲጫወቱበት ሀገርን ሲያወድሱበት የነበረው እናት የሞተች እንደሆነ እናትን ወይም ቤተሰቦችን የሚያጽናና ስለ እናት ፍቅር የሚሆን ስለ ሀገር ፍቅር የሚሆን ብዙ ነገሮችን ሲያቀርቡበት የነበረበት መሳሪያ የኛው በፋብሪካ ያላለፈ በምንም አይነት ፋብሪካ ያልነካው በእጅ ብቻ የሚሰራ እነ ክራር፣ ዋሽንት፣ ማሲንቆ፣ ከበሮ እነዚህ እና ብዙዎቹ ያልጠቀስኳቸው መሳሪያዎች ናቸው። እንዳሁኑ እንደ ዘመናዊዎቹ በፋብሪካ ተቀምረው ተስተካክለው የሚወጡ አሁንም ድረስ አይደሉም። ስለዚህ በእነዚህ መሳሪያዎች ነው ልባችንን ሀሴት እያገኘን ያለ ነው። ወይም ደግሞ እንደኔና እንደ ወንድሞች አርቲስቶች፣ ብዙ አርቲስቶች አሉ፣ እኔን የመሰሉ ጎበዝ ጎበዝ ከኔ የበለጡ አርቲስቶች አሉ እና እነሱም እንጀራቸውን እያበሰሉ እየበሉበት ያለው በዚህ መሳሪያ ነው። ማንም ከሃርቫርድ ዩኒቨርሲቲ ወይ ደግሞ ከየትኛውም ዩኒቨርሲቲ መጥቶ ስለ ሙዚቃ ያስተማረን የለም። እዚህ ኢትዮጵያ ውስጥ ስለ ኢትዮጵያ ሙዚቃ እንግዲህ የተማሩ ስለ ሙዚቃ ረቂቅ ናቸው የተባሉት ውጭ ያሉት ሀገሮች ራሱ ከውጭ መጥተው ለኢትዮጵያ ይሄ ነው ሙዚቃው ብለው scale አውጥተው ወይ ደግሞ የኢትዮጵያ ሙዚቃ ይሄ ይሄ ብለው እያስተማረን ከኢትዮጵያም ሆነ ከውጭ እኔ ነኝ ያለ ሰው ማንም የለም። እኛው እንዳልኳችሁ ከጥንት ከጠዋቱ የመጣን ነው የመጣውን ነው ይዘን ይጠብቀን አሁንም እየተጓዝን ያለ ነው። ስለዚህ በአርብቶ አደርና በአርሶ አደርና በአርብቶ አደር መሀል ላይ ያለውን ነው በውዝዋዜ መልስ እየተቀየረ እየተከለሰ እና እየተስተካከለ እያማረ ወደ እናንተ የሚቀርበው ለማለት ፈልጌ ነው። ታዲያ ይህንን አንዳንድ የተስተካከሉ የምንላቸውን ነገሮች እያወደስን መጥፎ ናቸው የምንላቸውን ደግሞ just እንደ ስድብ ሳይሆን እንደ ሀሳብ እንደዚህ ቢሆን እኮ እናንተ ያላያችሁት ግን እኔ ያየሁት እንደዚህ እንደዚህ ነው ብትሉ ሁላችንም እንማማራለን እላለሁኝ። ታዲያ እንግዲህ የበለጠ ሰፋ ያለ ፕሮግራም ሌላ ጊዜ እስከምንገናኝ ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ወዲያውኑ ለእናንተ የ notification ወይም የደወል ምልክቷን በመንካት ቤተሰብ በመሆን የቤተሰብ ሲሆኑ ወዲያውኑ መረጃው ፈጥኖ ለእናንተ ይደርሳል። ከተመቻችሁ ደግሞ like ኡ አይረሳ አይረሳ፣ like በጣም አይረሳ። በጣም እጅግ አስፈላጊ ትምህርት ነው፣ ጥሩ ነው ብላችሁ ከወደዳችሁ ደግሞ ለወንድሞቻችሁ ለእህቶቻችሁ እና ለወገኖቻችን ተደራሽ እንዲሆን እንዲሁም share በማድረግ ይተባበሩ፣ ይህንን ቻናል ያሳድጉት። ታዲያ አንድ ትዝታን ያሳለፍክነውን አሁን የተጫወትን ወይም ያወራነው ጨዋታ ልበለው ወይ ትምህርት ልበለው ትምህርት ነው። ያው ውስጥ ምንም እንትን የለውም፣ ግን ያው ትዝታን ነው። እንዴት ሙዚቃ ተጀመረ፣ ኢትዮጵያ ውስጥ መጣ፣ እንዴት የት ነው ያለው በሚለው እንዳሁን እንዳልኳችሁ ከዚህ ቀን ተጀምሮ እዚህ ድረስ ነው የሚባለው እንትን የለም። ያን ነው እስካሁን ስንጫወትበት የነበረው። ምክንያቱም እንዳልኳችሁ ምንም አይነት ትምህርት አይነት በሌለበት፣ ምንም አይነት መረጃ በሌለበት ነው ከእያንዳንዱ ክልል የራሱን ነጸብራቅ፣ የራሱን ሕይወት፣ የራሱን ደስታ እየፈጠረ የመጣው እና የዛን ነው እኛም ተቀብለን እያንጸባረቅነው ያለው። ምን ልበላችሁ፣ ጋምቤላ እኮ እንደዚህ ቶምቶም ሲጫወቱ ግልጽ ነው። ቶምቶም ሲጫወቱ በቃ ብቻቸውም ሆነ እንትን ላይ unique ድምፅ አላት እና ጋምቤላዎች ይህችን ይጫወታሉ እኮ፣ ይቺ የጋምቤላ መሳሪያ ነች ብለን አንተዋትም፣ እንፈልጋታለን። በሌላም ብሔር ላይ በሌላም የ pop ላይ rock ላይ ሁሉ ማንኛውም ሙዚቃ ላይ ስትገባ ታምራለች። ይሄ የኛ መሳሪያ ነው። ግልጽ ነው።
ስለዚህ የትኛውም እንትን ላይ እንደዚህ ስንጫወት የጋምቤላን የቶምቶምን ወይም የቶም የሙዚቃ መሳሪያ እየተጫወት እንደሆነ የምንገልጽበት። ዋሽንት ስንጫወት ደግሞ የሁሉም ክልል ዋሽንት ተጫወት ነው። የጋምቤላ ብቻ አይደለም፣ የአማራ ክልል ብቻ አይደለም፣ የትግራይ ብቻ አይደለም፣ የኦሮሚያ ብቻ አይደለም፣ የሁሉም ክልል ነው። ግልጽ ነው አይደለም? ማሲንቆ ምልን እንደዛው ነው። ሁሉም ክልሎች ይጫወቱታል። ክራርም ልክ እንደዛው ክልልና ዜግነትና እንትን የላቸው። በአጠቃላይ art ክልልና ዜግነት ወይም ብሔር የለውም፣ ሃይማኖት የለውም። Art ሁሉም ላይ ይገባል፣ ሁሉም ላይ ይሳተፋል፣ ሁሉም ላይ ይጫወታል፣ ሁሉም ላይ ያደምቃል፣ ሁሉም ላይ ያስተምራል፣ ያንጸባርቃል። So እየተማማርን ወይም እየተጫወትን የነበረው ያለፈን ታሪክ ወይ ደግሞ እንዴት እንደነበረ ነው እና አንድ ትዝታን በዛው እንጫወት።